አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ፋንሻ ቤተሰቦች እንደምናችኋለን። ዛሬ ደግሞ በኬሚሴ ላይ ነኝ ያለሁት፣ በኬሚሴ አካባቢ ኢንሻአላህ የፈለጋችሁ ብዙ ስላላችሁ ለእናንተ ነው ኢንሻአላህ። ይሄ የምታዩ ቤት የሚሸጥ ቤት ነው። በኬሚሴ ቃጩር ሰፈር 180 ካሬ ላይ ያረፈ ቆንጆ ቤት ነው። እንደምታዩ በጣም ያምራል ማሻአላ። እንትን ዋጋው 1.8 ነው። 1,800,000 ብር ነው። ይሄን ይመስላል። ይሄን ቤት የምትፈልጉ እንግዲህ ጠይቁኝ፣ እሰጣችኋለሁ የወንድማችንን ቁጥር ማለት ነው። ኢንሻአላህ ቃጭር ሰፈር 180 ካሬ ዋጋው 1.8 ቆንጅዬ ቤት ነው። በጣም ነው እኔ ራሴ የተመቸኝ። በረንዳው ራሱ እንደምታዩት ማለት ነው ሰራሚክ ተደርጓል። ያምራል ማሻአላህ። በጥሩ ሁኔታ finishing ጥንቅቅ ያለ ውጭ በረንዳው sorry ኮርኒስም ተሰርቶለታል። ምንም ነገር የቀረው ነገር የለ። ሁሉ ነገር ያለቀለት ቤት ነው ማለት ነው። ቆንጅዬ ጽድት ያለ ቤት ነው። ይህን ቤት የምትፈልግ እህቴ አንድ እሺ ውዶችዬ፣ በቀጣይ ላይም በዛው በኬሚሴ ነን። ያው በስመ ኬሚሴ ወጣ ያለ ነው። ቃጩር የምታውቁት ታውቁታላችሁ። ኬሚሴ ከተማ እንዳይመስላችሁ በኬሚሴ ዙሪያ ነው ማለት ነው። እሺ አሁንም የምታዩ ቤት በጣም በጥሩ ሁኔታ የተሰራ ነው። Finishing ይቀረዋል ማለት ነው። ቃጩር ሰፈር ነው። 200 ካሬ ነው። ያው እንደምታዩት የእንጨት ቤት ነው። ዋጋው ደግሞ 900 ሺህ ብር ነው ማለት ነው። 900 ሺህ ብር ነው ዋጋው። ይሄ ያው finishing ስለሚቀረው ማለት ነው። 200 ካሬ ነው። ቃጩር ነው ማለት ነው። ይህን የምትፈልጉ ካላችሁ ከች በሉልኝ፣ አገናኛችኋለሁ ከልጁ ጋር። በቃ ይህን ይመስላል። ይሄ ያው ከቅድሙ ቤት ምንም አይለይም፣ አሰራሩ አንድ ነው ብዬ አስባለሁኝ። በጥሩ ሁኔታ ነው ስታዩት እራሱ ያስታውቃል። አቋቋሙ ደስ በሚል ሁኔታ የተሰራ ነው። ያው የሚቀረው እንግዲህ ግርፎች፣ ሊሾ፣ በረንዳውም እንደምታዩት ይሄ ውሃ ልኩ ራሱ የሆነ እንትን ያስፈልገዋል ይመስለኛል ሲሚንቶ። So የበር መስታወት፣ የመስኮት መስታወቶች፣ ኮርኒስ፣ ውጭንም ግቢውንም ያው ሙሉ finishing ገና ይቀረዋል ማለት ነው። ያው ላይ ቆሟል፣ ተመርጓል። እንደምታዩት በቆንጆ ሁኔታ የተሰራ ቤት ነው፣ ያስታውቃል። እንደ ስታዩት አስለን አቋቋሙ ራሱ ጥሩ ቤት መሆኑ በደንብ ነው የሚያስታውቀው። 200 ካሬ ነው። 200 ካሬ ማለት ደግሞ በጣም ትልቅ ነው። ትልቅ ግቢ ያለው ማለት ነው። ቃጩር ሰፈር ነው ይሄም ማለት ነው። እና ይሄን ቤት የምትፈልግ እህቴ ወይም ወንድሜ ካላችሁ ከች በሉ። የመጨረሻ ዋጋው 900 ሺህ ብር ነው የተባለው ማለት ነው። ሌላ የተባለ ነገር የለም ማለት አይቀንስም ይመስለኛል። የመጨረሻ ዋጋው 900 ሺህ ብር የተባለው ማለት ነው። የተመቸው ካለ ከች በል አገናኛችኋለሁ ኢንሻአላህ ከአብዱ ከሪም ጋር ማለት ነው። ይሄን ይመስላል። ማሻአላህ ነው። ቆንጅዬ ቤት ነው። የቅድም በተለይ በጣም ነው ያማረኝ። ቀለሙ ራሱ በጣም ነው የሄደው። የበሩ ቀለም ራሱ የበረንዳው የብረቱ ቀለም wow ነው። እንደዛ አይነት ቀለም ያደምቃል ቤት ማለት ነው። እና ቡኒ በሽሮማ ነው ቀለሙ፣ የውጭ ቀለሙ የቤቱ የቅድሙ እንዳያችሁት። ይሄንም ልክ እንደዛ አድርጎ ማዘነጥ ይቻላል። ለዛ አቅም ያለው ሰው ይሄን ገዝቶ ማለት ነው። እና ማለት የቅድም ያያችሁት 1.8 የተባለው ቤት በቃ እንደዚህ ነበር እንግዲህ ሳያልቅ ያን ቤት ማለት ነው። ይህም በደንብ ታስጨረሳችሁት ልክ እንደዛ መሆን ይችላል። 900 ሺህ ብር ገዝታችሁ አሁን ለምሳሌ ከእንግዲህ በኋላ እስከ finishing ኡ እስከ 500 ሺህ ብር ቢጨርስ ብንል 9 እና 5 1.4 ማለት ነው። በ1.4 ያን የቅድምን ቤት የሚያክል አጠናቀቃችሁ። ያ ቤት ደግሞ የተባለው 1.8 ነው። በዛ ላይ 180 ካሬ ነው ያንኛው። ይሄንኛው ደግሞ 200 ካሬ ነው። ካሬውን በጣም ትልቅ። እሺ ውዶችዬ እስኪ ቃጩርን ላሳያችሁ። ቃጩር በድሮ ሁኔታ ያው ቃጩር የምታውቁ በድሮ ሁኔታ እንዳትስሏት። ቃጩር ማለት አሁን ኬሚሴን የተወዳደረች ያለች ነች። በጣም ቆንጆ ሆናለች የሌለ እንግዲህ እንደምታዩት እስኪ ላስጎብኛችሁ። ደስ የሚል ነገር ማየት ለአእምሮ እድሳት ነውና አዩት ማለት ነው። አብረን እንየው። ቃጩር በአሁን ሰዓት ይችን ትመስላለች። በጣም ውብ ውብ ሆናለች ማለት ነው። ቢስሚላ ማሻአላ።
መስጊድ አልአቅሳ የሚባል ትልቅ መስጊድ የተሰራላት ነው። ቆይ እንደውም መስጊዱንም ማስገባላችሁና አሳያችኋለሁኝ። መድረሳዎች ብዙ መድረሳዎች አሉ እና በጣም እንደውም ሰሞኑ ወደ 30 ተማሪዎች በቁርአን እንትን የተመረቁ አሉ ማለት ነው። ቢያንስ ከ2 ወር ምናምን በፊት ማለት ነው። እና እንደዚህ ውብ ነች ማለት ነው። አሁን ላይ ቃጩር እስኪ ቃጩር በነገራችን ላይ ድሮም ባህር ዛፍ አማናት የምታውቋት ታውቋታላችሁ። Green ነች ያኔ እንዳለ የቃጩር መሬት በቃ ባህር ዛፍ በባህር ዛፍ ነበረ። አሁን ደግሞ ከባህር ዛፍ ለየት አድርገው እንደዚህ ያሳምረዋታል። ያው ኬሚሴን እየተወዳደረች ነው ያለችው። እንደምታዩት አዲሱ ምሪት ማህበር በጣም ብዙ ብሎኬት ቤቶች የተሰሩ ነው ማለት ነው። በጣም ብዙ ማለት ነው። ቃጩር ማለት እንደምታውቁት በቅርብ ጊዜ ራሱ በጣም ርካሽ ነበር። ከአመት በፊት ምናምን እስከ 300 ሺህ ብር፣ እስከ 250፣ እስከ 180፣ እስከ 80 ሺህ ብር ብሎ የተሸጠበት አለ ነበር የባህር ዛፍ ቦታ ማለት ነው። እና አሁን ላይ ግን እንደምታዩ ሰማይ ነክቷል። እና ለምን መሰላችሁ? በቃ እያደገች እና ፏ እያለች ነው ያለችው። ያው ስለማታድግ ነው እስከ ዛሬ ይመስለኛል ወደ ኋላ የሄደችው እንጂ ያው እሷ ኬሚሴ ጋር የተያያዘች ነች እና ተኬሚሴ የምታንስበት ነገር የለም ነበር። ግን እንደዛ አነቃቂ ማህበረሰብ ስለሌላ መሰለኝ። አሁን ግን አብዛኛው በኬሚሴ ዙሪያ ያሉ ብዙ ልጆች ኬሚሴ ላይ የማይችሉ ቃጩር ላይ ስለሆነ እየገዙ የሰሩት በአረብ ሀገር የሚገኙቶቼ ወንድሞቼ እና አሁን አድጋለች ማሻአላ። በተለይ ማህበር ብዙ ብሎኬት ቤቶች ነው የተሰራበት። ዩቲ ቀያዩ የምታዩት በአዳማ ቆርቆሮ የተሰሩ ቤቶች እነዚህ ብሎኬት ቤቶች ናቸው ማለት ነው። ቢስሚላ ማሻአላ በጣም ነው የሚያምረው። በጣም ደግሞ እንትን ነች፣ ሜዳ ነች። በእኛ አካባቢ በነገራችን ላይ ሜዳ ነው እንዳለ ተራራማ ነገር የለም ማለት ነው። እና ሜዳ ነች፣ ልክ እንደ ኬሚሴ ሰጥ ለጥ ያለች ሜዳ ነች ማለት ነው። ይህ ሜዳማ ቦታ ደግሞ ማለት ነው በጣም ደስ ይላል። እንደዚህ ቤቶች ቆንጆ ቤቶች ሲሰሩለት ምናምን ለሀገሯ እድገት ውበት ይሰጣል ማለት ነው። እና ተራራማ ቦታ የሆነ ተራራማ ገደላ ገደል የበዛበት ነገር ከሆነ ግን በዚህ ሌላ ቤት በዚህ ተራራ ሰጣ ገብ ያለ ነገር ነውና ደስ አይልም። ይሄ ደግሞ እንደምታዩት በቃ ሜዳ በጣም ነው የሚያምረው። በጣም በጣም በጣም። እሺ የኔ ውዶች፣ መስጊድ አልአቅሷን 07 ቀበሌ ላይ የሚገኘውን መስጊድ አሳያችኋለሁ ብዬ ነበረ። ይሄ ነው እንግዲህ ቃጩር ላይ ትልቁ መስጊድ እየተሰራ ያለው፣ finishing ይቀረዋል። 07 ቀበሌ ላይ ነው ቃጩር እና ይህን ይመስላል። መስጊድ አልአቅሷ ይባላል። ቆንጆ መስጊድ ነው ማለት ነው። አንዳንድ ጊዜ ቤት የምንገዛበት ሀገር ላይ መድረሳዎች አሉ ወይ? በዲን ዙሪያ እንዴት ነው? ብዙ መስጊዶች ብዙ መድረሳዎች አሉት ወይ ብለን ብናጣራ አስፈላጊ ይመስለኛል። ምክንያቱም ለዲናችን ያልተመቻቸ ቦታ ሀገር ላይ ቤት መግዛት ጥሩ አይደለም። መጪው ትውልድም ሆነ ለራሳችን ላዚም መድረሳዎች መሳጊዶች የበዙበት ሀገር በተለይ መድረሳ በጣም አንገብጋቢ ነው። ምክንያቱም የሚመጣው ትውልድ መልካም ትውልድ ለማፍራት በዛ አካባቢ በዲናቸው ተኮትኩቶ የሚማሩበት መድረሳ ቢኖር ሀሪፍ ነውና አንዳንድ አሉ ብዙ ሰፈሮች ታውቃላችሁ፣ መስጊድ እንኳን ራቅ ብዙ ያን ያህል የሌለባቸው እዛ አካባቢ ለእኛ ባንገዛ ጥሩ ይመስለኛል። በአካባቢያችን መሳጅድ